ብስሚላህ ሰላቱ ሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ከውተር ሶስት አንቀጾች ያላት በቁርአን ትንሿ ምዕራፍ ነች። ኢና አዕጠይናከል ከውተር፣ በጣም ብዙ ነገርን ሰጠንህ አላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ ብዙ ከሚባሉት ውስጥ የተወሰኑት ምንድን ናቸው? ለምሳሌ ሐውድ የምንለው የጀነት ወንዝ አለ። ቁርአን ራሱ ብዙ ከሚባሉት ነገሮች ናቸው። ቁርአን ልዩ ተአምር ነው፣ ለማንም ያልተሰጠው ተአምር ነው። በጣም ብዙ ተከታይ አላቸው። ማንም ነቢይ የእሳቸውን ያህል ተከታይ የለውም። ይሄ ብዙ ከተሰጡ ከሚባሉት አንዱ ነው። ሌላ ደግሞ በጣም ብዙ መወሳትን ሰጥቷቸዋል። ወረፈዕና ለከ ዚክረክ እንደሚለው ሌላ ቦታ ብዙ መወሳት ማለት በየአዛኑ አሁን 24 ሰዓት ላይ አዛን ይባላል። እዛ ሁሉ ላይ አሽሀዱ አነ ሙሐመድ ረሱሉላህ ላይ ይባላሉ። ሀዲሳቸው በተወራ ቁጥር ስማቸው ይጠቀሳል። ሰለላሁ ዐለይሂ ወሰለም ይባላሉ። በማንኛውም ሁኔታ በዓለም ላይ በጣም በሳቸውን ያህል level የሚወሳ ሰው የለም። ስለዚህ ብዙ መወሳታቸው ራሱ ከውሰር ይባላል። መቃመ ማሕሙድ ደግሞ ነገ በአኼራ ላይ ደግሞ ሸፋዓ የመሆንን እድል ከማንም በላይ ተሰጥቷቸዋል። አሁን ሸፋዓን እንድናገኝ መቃመ ማሕሙድ እኛ ሁሌ ከአዛን በኋላ ዱዓ የምናደርገው ማለት ነው። እንዲሁም ካዕባን ሰጥቷቸዋል። የካዕባ ሁኔታ እንደምናውቀው በአመቱ የሚዘየር፣ አመቱ ሙሉ የሚዘየር ቦታ ነው። ያንን አላህ ሰጥቷቸዋል ማለት ነው። እና ከዚህ እነዚህ ብቻ ናቸው ማለት ግን አይደለም። ሌላ በጣም ብዙ ሰጥቷቸዋል። ከውሰር የሚለው ራሱ በጣም ብዙ የሆነን ብዙ ነገሮች ማለት ነው። ብዛት ያላቸውን ብዙ ነገሮች ሰጥቻቸዋለሁ ማለት ነው። በዚህ ምክንያት ፈሶሊ ሊረቢከ ወንሐር፣ ለጌታህም ስገድ እንዲሁም ደግሞ ለጌታህ እረድ፣ በጌታህ ስም እረድ ማለት ነው። إن شانئك هو الأبتر፣ አንተን የሚጠላህ እሱ ቆራጣ ነው አላቸው። ይህ እንግዲህ አንድ ጊዜ ልጅ ሲሞትባቸው ነቢ ሰለላሁ ዐለይሂ ወሰለም ጠላቶቻቸው ምን ብለው ነበር? ዘሩ ተቆረጠ፣ ዘረ ቆራጣ ብለውት ስለነበር ልጅ መሞት ሳይሆን ዘረ ቆራጣነት አንተን መጥላት ነው ዘረ ቆራጣነት፣ ወይም ደግሞ የተቆረጠ ማለት አንተን የጠላ ነው። አንተን የጠላ ተቆርጧል። ያው እሳቸውን የጠላ ማለት ከአላህ ረህመት የተቆረጠ ነው። የእሱን ያህል የተቆረጠ የለምና አንተ አይደለህም ብሎ አላህ ተከላክሎላቸዋል ማለት ነው። አላህ ሰምተው ከሚጠቀሙት ያድርገን።